የገዳሙ መጋቢ፣ የገዳሙ አበ መነኮሳት፣ ዲያቆናት፣ በዚህ ከሩቅም ከቅርብም የተገኛችሁ የመጣችሁ በዚህ ቅድስት ቤተ ክርስቲያን የተሰበሰባችሁ የእግዚአብሔር ልጆች ወንዶች፣ ሴቶች በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? የጠበቀንና እዚህ ዕለት ያደረሰን አምላካችን ክብር ምስጋና ለእርሱ ይሁን። እንግዲህ አሁን ከእኔ ጋር አጠር ያለ ትምህርት ወይም ደግሞ የእግዚአብሔርን ቃል በመነጋገር እንቆያለን ማለት ነው። የእግዚአብሔርን ቃል ለመስማት ብቻ ሳይሆን በልባችን በማሰላሰል ልባችንን ከቃሉ ጋር ሀሳባችን ከቃሉ ጋር ማድረግ ከእኔና ከእናንተ ይጠበቃል ማለት ነው። ለዚህ ላቆመን ለአምላካችን ክብር ምስጋና ለእርሱ ይሁን። መነሻዬ ነቢየ እግዚአብሔር ዳዊት የተናገረውን መነሻ በማድረግ አብረን አጭር ጊዜ እንቆያለን። ነቢየ እግዚአብሔር በመዝሙሩ መዝሙር 33 እንደተናገረው ቅረቡ ሀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ ይላል ነቢየ እግዚአብሔር ዳዊት። ቅረቡ ሀቤሁ ወደ እሱ ቅረቡ፣ ወያበርህ ለክሙ ያበራላችኋል፣ ወኢይትኀፈር ገጽክሙ ፊታችሁም አያፍርም። ዝንቱ ነዳይ ጸርሐ ይህ ችግረኛ የምስኪን ጮኸ እግዚአብሔርም ሰማው ይላል። ክብር ምስጋና ለእርሱ ይሁን። ዛሬ ሁላችሁም እንደምታውቁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ስርዓት ቀኖና መሰረት ከሰባቱ አጽዋማት አንዱ የሆነውን ጾም የእመቤታችን የቅድስት ድንግል ማርያም ጾም እየጾምን በሱባኤ ያለንበት ጊዜና ሰዓት ነው። ስለዚህ በጾም ሰዓት ክርስቲያኖች ወደ እግዚአብሔር ይቀርባሉ። በጾም ሰዓት ወደ እግዚአብሔር የበለጠ ልባቸውን ለእግዚአብሔር ይሰጣሉ። እግዚአብሔር ጋር ለመገናኘት ቤተ ክርስቲያን የሰራችውን ስርዓት ስለሆነ በዚህ ስርዓት ክርስቲያኖች የእግዚአብሔር ልጆች ተጠቃሚ እንዲሆኑ ወደ ቤተ ክርስቲያን እየመጡ ከምንጊዜውም በላይ ወደ እግዚአብሔር የሚቀርቡበት ነው። ጾም ማለት ራስን የምንገታበት፣ ወደ እግዚአብሔር የምንቀርብበት፣ ፍላጎታችንን የምንቀንስበት፣ ወደ እግዚአብሔር አብዝተን የምንጸልይበት፣ የግል ነገራችንን ትተን እግዚአብሔር ጋር የምንገናኝበት ነው። ጾም ማለት ራስን መግዛትና መጸለይ፣ መስገድ፣ ለእግዚአብሔር የሆነውን ነገር ማቅረብ፣ እግዚአብሔር ደግሞ ለእኛ የሚሆነውን ነገር ስለሚሰጠን አጽዋማት የሚጠቅሙን ለዚህ ነው። በሀገር ላይ ለሚመጣ መከራና ፈተና፣ በግላችን ለሚመጣ ችግር፣ እንቅልፍ የሚያሳጣንን ሁሉ ነገር የሚያስወግድ ወደ እግዚአብሔር ሰዎች ወደ እግዚአብሔር ሲቀርቡ ችግር ይወገዳል። እና በዚህ አይነት መንገድ ሰዎች ክርስቲያኖች ወደ እግዚአብሔር እየቀረቡ ከሚጾሙት አጽዋማት አንዱ የጾም ነው። እንኳን አደረሳችሁ ምዕመናን። ከዚህ ቀጥሎ የነቢየ እግዚአብሔር የተናገረውን ቃል የጠቀስኩበት ከዛሬው ወንጌል ጋር የተዛመደ ይሆናል ብዬ በማሰብ ነው። የዛሬው ወንጌል ሰምታችሁታል? የተነበበውን ያዳመጠ እስኪ ማን ነው? የሰማችሁት? ምዕመናን ሰምታችኋል? ምን እንደተነበበ ካልሰማችሁ ዋጋ የለውም። የተነበበው የሉቃስ ወንጌል ምዕራፍ 18 ከቁጥር 9 እስከ 18 ያለው ቃል ነው። አሁን እኔ ቃሉን አላነበውም፣ ሐሳቡን እነግራችኋለሁ። ምክንያቱም በዚህ ላይ ስለሆነ አጭር ቆይታ የምናደርገው በጣም ለእኛም ደግሞ ጥሩ ምሳሌ ስለሆነ እግዚአብሔር ለነቢየ እግዚአብሔር ዳዊት እንደተናገረው ቅረቡ ኀቤሁ ነው ያለው። ወደ እሱ ቅረቡ፣ ወደ እሱ ቅረቡ፣ የፈለጋችሁትን ታገኛላችሁ። ወደ እሱ ቅረቡ፣ የልቦናችሁ ሐሳብ ይፈጸማል። ወደ እሱ ቅረቡ፣ እናንተ ራሳችሁን ከምታውቁት በላይ መድኃኔዓለም ኢየሱስ ክርስቶስ እናንተን ያውቃችኋል። ራሳችሁን አታውቁትም። ራሳችሁን መመርመር አትችሉም። የጎደላችሁንም በራሳችሁ መሙላት አትችሉም። የሚያስፈልጋችሁንም በራሳችሁ ማሟላት አትችሉም። ምኞታችሁንም በራሳችሁ ማሳካት አትችሉም። ምክንያቱም የእናንተ እውቀትም የእናንተ አስተሳሰብም ለራሳችሁ ለራሳችሁ እንጠቅመዋለን ብላችሁ የምትሄዱበትን መንገድ limited ነው፣ ውስን ነው። ስለዚህ ወደ እግዚአብሔር ቅረቡ፣ የሚሻለው እሱ ነው። ወደ እግዚአብሔር ቅረቡ ነው ያለው። እና ወደ እግዚአብሔር ስንቀርብ ፊቱ ቅረቡ ወኢይትኀፈር ገጽክሙ፣ ፊታችሁ አያፍርም ነው ያለው። ክብር ምስጋና ለመድኃኔዓለም ይሁን። አያችሁ፣ ፊታችሁ አያፍርም። ብዙ ችግር ሰው ኑሮበት በጣም ችግሩ ከብዶት ለሰው እንኳ መንገር የማይችለው ችግር ሰው ተሸክሞ እየዞረ ወደ መድኃኔዓለም ፊት ከቀረበ፣ ወደ ኢየሱስ ክርስቶስ ከመጣ ችግሮቹ ይወገዳሉ። ምን ብሏል? እናንተ ሸክም የከበዳችሁ ወደ እኔ ኑ ብሏል አይደለ? ይሄ ጥሪ ነው ምዕመናን፣ ጥሪ ነው። ወደ እኔ ኑ የከበዳችሁ፣ ሸክም የከበዳችሁ፣ ችግር ያለባችሁ፣ እንቅልፍ የሚያሳጣ ችግር ያለባችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ ያለ አሳራፊያችን መድኃኔዓለም ክብር ምስጋና ለእርሱ ይሁን። ሸክም ሲከብደን ማንም ሊያስወግድልን የማይችለውን፣ ማንም እረፍት ሊሰጠን የማይችለውን እረፍት የሚሰጠን መድኃኔዓለም ኢየሱስ ክርስቶስ እና ነቢየ እግዚአብሔር ዳዊት እንደተናገረው ወደ እግዚአብሔር ቅረቡ፣ ፊታችሁ አያፍርም፣ ፊታችሁ አያፍርም። ወኢይትኀፈር ገጽክሙ ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ። ይሄም ምስኪኑ ጮኸ፣ እግዚአብሔር ሰማው። ችግር በጣም ችግር የግል ብቻ ላይሆን ይችላል። የወንድሞቻችሁ ችግር የእኛ ችግር ነው። የሀገራችን ችግር የእኛ ችግር ነው። የቤተ ክርስቲያን ችግር የእኛ ችግር ነው። የልጆቻችን ችግር የእኛ ችግር ነው። ማንኛውም ችግር በሀገር ላይም ቢሆን በሕዝብ ላይ የመጣ ችግር የሁላችን ችግር ነው። ያ ችግር ሊያደክመን፣ ሊያዝለን፣ አቅም ሊያሳጣን፣ ሊያሰለቸን ይችላል። ነገር ግን ወደ እግዚአብሔር ይዘነው ከቀረብ ምን ይሆናል? እግዚአብሔር ምን ያደርጋል? ወደ እኔ ኑ አይደለ? ሸክም የከበዳችሁ ወደ እኔ ኑ አይደል ያለ? አዎ። ይህንን ጾም የምትጾሙት ለምንድን ነው? ለምንድን ነው የምንጾመው? ይህን ጾም ጾመው እኮ የተጠቀሙበት አሉ። ሐዋርያት ተጠቅመውበታል እኮ በዚህ ጾም። በዚህ ጾም ሐዋርያት የፈለጉትን አግኝተውበታል፣ ተጠቅመውበታል። እመቤታችንን ማግኘት ማየት ይፈልጉ ነበረ። በዚህም ሱባኤ ገብተው ነበረ። የገቡት ሱባኤ ሲፈጸም፣ ሲያልቅ፣ ሲጠናቀቅ የፈለጉትን አግኝተዋል። እናንተ የምትጾሙት፣ ይህንን ጾም የምትጾሙት ምን ይዛችሁ ነው? ምን አድርግልን ብላችሁ ነው? በልምድ ነው፣ ስለተጾመ ነው የምትጾሙት። ሐዋርያት ይህን ጾም ሲጾሙ ጉዳይ ይዘው ነው የቀረቡ ወደ እግዚአብሔር። ጉዳያችን እመቤታችን ማየት ነው ብለው ጉዳይ ይዘው ነው ወደ እግዚአብሔር የቀረቡ። ዛሬ እናንተ እኛ ስንጾም ጉዳይ ምን ይዘን፣ ጉዳያችሁ ምንድን ነው? እሺ ትጾማላችሁ፣ ምን ላድርግላችሁ ቢል መድኃኔዓለም ኢየሱስ ምን አድርግልን ነው የምትሉ? ጉዳያችሁ ምንድን ነው? ይዛችሁ የመጣችሁት ምንድን ነው? ፍታልን የምትሉት ምንድን ነው? ችግር አለብን የምትሉት፣ ችግራችን ፍታልን የምትሉት የትኛው ነው? እሱ እኮ የፈለግነውን ነገር ሊያደርግልን የታመነ አምላክ ነው። ክብር ምስጋና ለእርሱ ይሁን። የታመነ አምላክ እኮ ነው። እሹ ብሏል አይደለ? ምንድን ነው ያለው?
እሹ ታገኛላችሁ፣ በር አንኳኩ ይከፈትላችኋል። ለምኑ ለምኑ ይሰጣችኋል። አያችሁ፣ ይህን ያለ መድኃኔዓለም ምንድን ነው ታዲያ የምንለምነው ምንድን ነው? ይኸውላችሁ እንግዲህ መለመን ማለት ጸሎት መጸለይ። አሁን ወደ ሉቃስ ወንጌል እንሂድ። የሉቃስ ወንጌል ምዕራፍ 18 ማን ነው? ምዕራፍ 18 ቁጥር 9 ጀምሮ ያለው ወደ እግዚአብሔር ፊት የቀረቡ ሰዎች ናቸው። ወደ እግዚአብሔር ፊት የቀረቡት ለጸሎት ነው። እየሰማችሁ ነው? ከኔ ጋር ነው። ወደ እግዚአብሔር ነው የቀረቡት ሁለት ሰዎች መጽሐፍ ቅዱሱን አንብቡ። እነዚህ ሰዎች አንዱ ፈሪሳዊ ነው፣ ሁለተኛው ደግሞ ቀራጭ ነው። ለእነዚህ ሰዎች የመድኃኔዓለም ቤት ክፍት ነው ለሁለቱም። ሁለቱም በእግዚአብሔር ቤት ተገኝተው መጸለይ ችለዋል። ጸሎታቸውን አቅርበዋል። ጸሎታቸውን ያቀረቡበት መንገድ ግን የተለያየ የተለያየ። አንደኛው በንጹህ ልብ ሆኖ ወደ እግዚአብሔር ጸሎቱን ያቀረበው፣ አንደኛው ደግሞ የራሱን ፍላጎት እና የራሱን ስልጣን የራሱን መብት ያስተዋወቀበት የጸሎት ሁኔታ። ስታነቡት አንደኛው ሲጸልይ እንግዲህ ጾም ዋናው ትልቁ ጾም ማለት ለመጸለይ እንዲረዳ ነው። የተከበራችሁ የእግዚአብሔር ልጆች፣ ጾም ማለት የምንጾመው ከውሃ ከምግብ ከምን የምንከለከለው፣ ቅዳሴ የምንቀድሰው፣ መስዋዕት የምንሰዋው፣ ሰዓታት የምንቆመው፣ ሰርከ ጸሎት የምናደርሰው፣ ኪዳን የምናደርሰው ያ ሁሉ ጸሎት ነው። ወደ እግዚአብሔር የምንቀርብበት ጸሎት። ጾም ደግሞ ራሳችንን ሰውነታችንን የምንገታበት የምንይዝበት ልጓም። ለጸሎት በምንዘጋጅበት ጊዜ ፈተና እንዳይሆንን ስጋችን ከምንበላው ከምንጠጣው ነገር ቀንሰን ስጋን ማድከም፣ የስጋን ፍላጎት አለማስተናገድ ነው። በጾም ሰዓት ጾም ማለት ልጓም ነው። ስጋዊው ነገር ወደ ስጋዊ አቅጣጫ እንዳናደላ፣ መንፈሳዊው ወደ መንፈሳዊ ነገር እንድናደላ የሚያደርገን ከሚያደርጉን ከምንጠቀማቸው አንዱ አጽዋማት ጾም። ከዚሁ ጋር ስግደት አለ። ከዚሁ ጋር ደግሞ በቦታ መወሰንም አለ። ከዚሁም ጋር ያው እንደ ድሮ ከመብላት የተወሰነ ነገር መብላት መጠጣት ነው ጾም ማለት። ለምንድን ነው የምንጸልየው ጸሎት እግዚአብሔር ጋር እንዲያገናኝ? ስጋ በጸሎት ወደ እግዚአብሔር ስንቀርብ ስጋዊ ፍላጎታችን እንዳያስቸግረን፣ ስጋዊ ፍላጎታችን ወደ ዓለም እንዳይጎትተን። ስለዚህ እነዚህ ሰዎች ሁለቱ አይነት ሰዎች ወደ እግዚአብሔር ፊት ለጸሎት ቀረቡ። የእግዚአብሔር ፊት ኃጥእም ይሁን ክፉም ይሁን ለንስሐ እመጣለሁ ካለ ቤቱ ክፍት ነው። ክብር ምስጋና ለእርሱ ይሁን። እኛ ነን ቤት የምንዘጋ። እንወዳችኋለን ለምንለው ገንዘባችን ቤታችን ክፍት ነው። እንጠላችኋለን ለምንላቸው ደግሞ ቤታችን ምናችን ዝግ ነው። ይሄ የሰዎች ሀሳብ፣ የእግዚአብሔር ሀሳብ አለ። የእግዚአብሔር ሀሳብ አለ። ስለዚህ እግዚአብሔር ሁልጊዜ ንስሐ በሚገባ ሰው ደስ ብሎት ቤቱ ሄደ። ምክንያቱም ሁለቱም በቤቱ ተገኝተዋል። ሁለቱም ለጸሎት ዝግጁዎች ናቸው። ጸሎታቸውን ግን አቀረቡ። ጸሎታቸው ሲያቀርቡት ችግር ነበረበት። የአንደኛው ችግር ነበረበት። የፈሪሳዊ ያቀረበው ጸሎት መጽሐፍ ቅዱሱ ላይ ተጽፎ እንደምናነበው ጌታ ሆይ እኔ መስዋዕት እኔ መባ አቀርባለሁ፣ አጽዋማትንም እጾማለሁ፣ ሁሉን ነገር አደርጋለሁ። እንደዚህ እንደ ቀራጩም ስላላደረከኝ ክብርና ምስጋና ላንተ ይገባል ብሎ ይህን አይነት ጸሎት ነው ያቀረበው። ወንድሙን የበታች አድርጎ፣ ወንድሙን ንቆ፣ ወንድሙን እንደዚህ ስላላደረከኝ ብሎ ወደ እግዚአብሔር፣ ያው እግዚአብሔር ይህን ሲጸልይ ሰማው።
ነገር ግን ይህንን በሚጸልይበት ጊዜ ለጸሎቱ መልስ አልተሰጠም። አንደኛው ቀራጭ የተባለው ደግሞ ማንንም ሳይንቅ፣ ማንንም ሳይሰድብ፣ ማንንም ሳያቃልል ወደ እግዚአብሔር እንኳ ቀና ብሎ ማየት ስለከበደው ከልቡ ሆኖ ልቡን ደረቱን እየደቃ ወደ እግዚአብሔር ዝቅ ብሎ እባክህ ይቅር በለኝ እያለ ስለ ራሱ ጸለየ። የትኛው ጸሎት ይመስላችኋል የተሰማው? የትኛው ጸሎት ነው የተሰማው?
የኋለኛው ሰውዬ።
የቀራጭ። አዎ፣ ኋለኛው ሰውዬ ቀራጭ ማለት ቀራጭ። የዚህ የቀራጭ ሰውዬ እንግዲህ ቀራጭ ሲባል ቀራጭና ፈሪሳውያን ታውቁታላችሁ። ያው ፈሪሳውያን ደግሞ የሚገርማችሁ ነገር በጣም ክብር ያላቸው፣ ለእግዚአብሔር ቅርብ ነን የሚሉ፣ የእግዚአብሔር ሕግና ስርዓት እናውቃለን የሚሉ ሰዎች እንደሆኑ ታውቃላችሁ። የኛው ቀራጩ ደግሞ በሰዎች ዘንድ እንኳ የተናቀ፣ በሰዎች ዘንድ እንኳ ቦታ የማይሰጠው፣ ነገር ግን ጸሎቱን አስተካክሎ፣ ልቡን አስተካክሎ፣ ልቡን ንጹሕ አድርጎ ወደ እግዚአብሔር ሲቀርብ እና ይህን ጸሎት ሲያቀርብ እግዚአብሔር ሲሰማው ደስ አይልም? ደስ አይልም? የእኛ ልብ እንዴት ነው ነው? እኛ አሁን ይሄ መጽሐፍ ቅዱስ ላይ የተተረከ ታሪክ ነው። እግዚአብሔር ነው። በመጽሐፍ ቅዱስ ላይ የተቀመጠ የተተረከ ታሪክ። ይህኛው ፈሪሳዊው ፍላጎቱን፣ የራሱን ታሪክ፣ ኩራቱን፣ ትዕቢቱን እንደዚህ ቀራጭ ስላላደረከኝ እያለን የሚጸልየው አያችሁ። ይህንን እግዚአብሔር እንደዚህ አይነት ጸሎት እግዚአብሔር አይቀበልም። ሰውን እያዋረዱ፣ ሰውን እየናቁ፣ ይቅርታ ሳይሉ በበደል በክፋት እየኖሩ ጸሎት እግዚአብሔር አይቀየርም። ጸሎት እግዚአብሔር አይቀበልም፣ አይቀበልም፣ አይሰማም፣ አይሰማም። ስለዚህ ለእኔና ለእናንተ የተወደዳቸው የእግዚአብሔር ልጆች ወደ እግዚአብሔር ቤት ስትቀርቡ እንዴት ነው የምትጸልዩ? እስኪ እናንተ ልጠይቃችሁ። ምን ነው የምትጠይቁ? አንዳንድ ጊዜ የጎደላችሁን ብቻ ነው ሙላልን ብለን የምታስቸግሩት ወይስ ምስጋና ታቀርባላችሁ? በሰላም ስላሳደርከኝ፣ በሰላም እዚህ ሰዓት ስላቆምከኝ፣ ይህንን ስላደረክልኝ፣ አየሩን ፀሐዩን ስላቆምከኝ፣ በሰላም አሳድረህ በሰላም እንድውል ስላደረከኝ ክብርና ምስጋና ይገባሃል ብላችሁ ከእሱ ነው የምትጀምሩ? ወይም ቀጥታ ሲጎላችሁ ብቻ ነው ወደ እግዚአብሔር ቤት የምትመጡት? አንዳንድ ጊዜ ያያችሁ ቅድም እንዳልኳችሁ መድኃኔዓለም ኢየሱስ ክርስቶስ የሰውን ልጆች ለማዳን ይቅርም ለማለት ምንም ነገር የተከፈለው ነገር የለም፣ የከፈልነውም ነገር የለም። ስለወደደን ሕይወቱን ሰጥቶናል። ሊያስተምረን ጠላቶቹን ይቅር ብሏል። በጦር የሚወጉትን ሳይቀር፣ የሚጎቱትን የሚገርፉትን ሳይቀር ይቅር ማለትን አስተምሯል። እግዚአብሔር የሚመለከተው ልብን ነው። ይህ ሰውዬ ቀራጭ ነው ብሎ ሰውየው ንቆት ሊሆን ይችላል፣ ሰው ንቆት ሊሆን ይችላል። በእግዚአብሔር ዘንድ ግን የሚናቅ ነገር የለም። በእግዚአብሔር ዘንድ የሚናቅ ነገር የለም። እየሰማችሁ ነው? እግዚአብሔር የሚወደው ሰዎች በፍቅር ሲኖሩለት ነው። እግዚአብሔር የሚወደው ጸሎቱም የሚሰማው ጾሙም የሰመረ ጾም የሚሆነው ሰዎች ልባቸውን ንጹሕ አድርገው ወደ እግዚአብሔር መቅረብ ሲችሉ ነው። ወንጌሉ የሚያስተምረን ነው። ከዚያ ዝቅ ብሎ የተናገራት ቃል አለች። ከዚሁ ጋር የተያያዘ ራሱን ከፍ ከፍ ያደረገ ምን ይላል የሚል ራሱን ከፍ ከፍ የሚያደርግ ራሱን ከፍ ያደረገ ይዋረዳል። ራሱን ከፍ ከፍ የሚያደርግ ይዋረዳል። ራሱን ዝቅ ዝቅ የሚያደርግ ከፍ ይላል። በክርስትና ሕይወት ይሄ ወንጌሉ ይሄን ነው የሚለው። ከእነዚህ ከሁለቱ ጸሎተኛ ሰዎች ራሱን ከፍ ከፍ እያደረገ የጸለየ የትኛው ነው? ፈሪሳዊው ነው አይደል?
አዎ ፈሪሳዊ ምን ነው ከእግዚአብሔር ዋጋ ያገኛል? የለም። ከፍ የሚያደርግ እግዚአብሔር እንጂ የእኛ ንግግር አለ። የሰዎች ንግግር፣ የሰዎች እውቀት፣ የሰዎች ሀብት ሰውን ከፍ ከፍ አድርጎ አያውቅም። ምናልባት በሰዎች ዘንድ ዝና፣ ሞገስ ምናምን ምናምን አግኝቶ ሊሆን ይችላል አንድ ሰው። ዝና፣ ሞገስ፣ ክብር ደግሞ ከእግዚአብሔር ሲሆን እንጂ ከሰው የሚሰጥ ክብርና ዝና ሞገስ ምንም የትም አይደርስም፣ ዋጋም አያሰጥም። ምንም ነገር እዚሁ ምድር ላይ ነው የሚቀረው፣ ምድር ላይ ነው የሚቀረው። ራሱን ዝቅ ያደረገ ነገር ግን ከፍ ያለ የትኛው ነው? ያ ቀና ብሎ እንኳ ማየት ከብዶት ዝቅ ብሎ እግዚአብሔርን እባክህ ይቅር በለኝ እያለ የለመነው፣ ራሱን ዝቅ አድርጎ የለመነው እሱ ትሑትና ታማኝ አገልጋይ ተብሎ በመጽሐፍ ቅዱስ ተመዝግቧል። አሁን ዓለሙን በምታዩበት ጊዜ፣ የእኛን ባህሪ በምታዩበት ጊዜ የእኛ ባህሪ ከየትኛው ጋራ እንደሚስማማ ወይም ከየትኛው ጋራ የእኛ ባህሪ እንደሚመስል ምን እንደሚመስል ራሳችሁን ራሳችሁ እዩ። የትኛው የዚህ ሰውዬ ባህሪ ትሁት ነው፣ የዚህ ሰውዬ ባህሪ የዚህ ቀራጩ ልቡ ትሁት ነው፣ ባህሪው ትሁት ነው፣ አመለካከቱ በጎ ነው፣ ሰውነቱ በጣም የከበረ ነው፣ እግዚአብሔር ያከበረው ነው። ዝቅ ሲል እግዚአብሔር ያነሳው ነው። እግዚአብሔር ያነሳው ነው። የእኛ ልብ አንዳንድ ጊዜ ክርስቲያኖች በአንድ ቤተ እግዚአብሔር ሰዎች ቢሰበሰቡ መሰብሰባቸው ብቻ አይደለም መንግሥተ ሰማያት የሚያገባቸው። ሰው ቤተ ክርስቲያን ስለመጣ አይደለም መንግሥተ ሰማያት የሚገባው። ሰው አገልጋይ ብቻ ስለሆነ አይደለም መንግሥተ ሰማያት የሚገባው። እግዚአብሔር የሚፈልገውን ከልቡ ማግኘት ሲችል፣ እግዚአብሔር የሚፈልገውን ነገር ከኛ ልብ ሲያገኝ ብቻ ነው የሰው ልጅ የእግዚአብሔር መንግሥት ሊወርስ የሚችለው። የሰው ልጅ እንደ እግዚአብሔር ለእግዚአብሔር የተመቸ ሆኖ ሲገኝ፣ ለሰዎች የተመቸ ሆኖ አይደለም። ለሰዎች ለባለስልጣኑ፣ ለባለሀብቱ፣ ለባለዝናው ወይም ደግሞ ጓደኛ ለጓደኛው ወይም ደግሞ ጓደኛ መርጦ ለሚይዘው ሰው እነከሌ ናቸው እንጂ ጓደኞቼ እሱ የኔ ጓደኛ አይደለም ብሎ ሰው እንደሚንቀው እዚያ ጋር እግዚአብሔር የለም። እዚያ ጋር ጉዳይም የለም። እግዚአብሔር ጉዳይ የለውም። እንደዚህ ብሎ የሚያስብ አይምሮና እንደዚህ ብሎ የሚያስብ ልብ ውስጥ እግዚአብሔር የለም። እግዚአብሔር የለም። ምክንያቱም እግዚአብሔር እኛ አረማመዱን አይተን፣ ዝናውን አይተን፣ ሀብቱን አይተን፣ ስልጣኑን አይተን ልንከተል እንችላለን። መልካም ሰውም ልንል እንችላለን። ጥሩ ሰው ነውም ልንል እንችላለን። ትክክልም ሊሆን ይችላል። የሰው አስተያየት ትክክልም ላይሆን ይችላል። ትክክል የሚሆነው እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ምክንያቱም እኛ የምናየው ልቡን የማየት ልቡን የመመርመር ስልጣን ስለሌለ እግዚአብሔር ግን ሰዎችን ሲያከብራቸው ልባቸውን አይቶ ስለሆነ ሰብእሰ ይሬይ ገጸ እግዚአብሔርሰ ይሬይ ልበ። ሰው መልክን ቁመናን ያያል ይመለከታል፣ እግዚአብሔር ግን ልብን ይመለከታል። አያችሁ፣ ያ አቀራረቡ መልካም ነው፣ ባለዝና ነው፣ አለባበሱም በሀብቱም በአካባቢው ባሉ ሰዎችም የተሻለ ነው። ያ ፈሪሳዊው የተሻለ ነው። በሰዎች ዘንድ ደግሞ የተናቀው እዚህ ቦታ የማይሰጠው እዚህ ተቀመጥ እንኳን የማይባል የከበሬታ ቦታ የሌለው ያ ዝቅተኛው ሰው ግን እግዚአብሔር ጋር መገናኘት ቻለ። ክብርና ምስጋና ለአምላካችን። ለእኔና ለእናንተ የሚያስፈልገን ይህ ልብ ነው። ምዕመናን፣ በዚህ ጾም ሰዓት ይህ ልብ ነው የሚያስፈልገን። አንደኛ ጾም በቅድም እንዳልኩት በመግቢያ ላይ ጾም ስንጾም ምን ጉዳይ ይዛችሁ ነው የመጣችሁ ብትባሉ ፍርድ ቤት ስትሄዱ፣ ወደ ፍርድ ቤት ስትሄዱ ወደ ሰው መቼም ፍርድ ቤት ተካሶ ይሁን ምንም ይሁን ይሄዳል። ሲሄድ መቼም ዝም ብሎ አይሄድም። ምን ይዞ ነው የሚሄደው? ጉዳይ አለው አይደል? አንድ መስሪያ ቤት ስትሄዱ ጉዳይ ይዛችሁ ነው የምትሄዱ። ወደ እግዚአብሔር ስትመጡ ጉዳያችሁ ነው። የመጀመሪያ ጉዳያችሁ ከነፍሳችሁ ጋር ነፍሳችሁ እረፍት እንድታገኝ፣ ነፍሳችሁ የእግዚአብሔር መንግሥት እንድትወርስ የመጀመሪያው ስራ ይሄ ነው። የመጀመሪያው ስራ ይሄ ነው። ከዚያም በኋላ ደግሞ በዓለም ላይ ዛሬ ዓለም እንደምታዩት በጭንቅ ውስጥ ያለ ዓለም ነው። ስለ ዓለሙ ስንቶቻችሁ ትጸልያላችሁ? ስለ ሀገራችሁ ስለ ኢትዮጵያ ስንቶቻችሁ ትጸልያላችሁ? ስለ ቤተ ክርስቲያናችሁ ጉዳይ ይዛችሁ የቀረባችሁ ስንቶች ናቸው? ስለ ልጆቻችሁ፣ ስለ ቤተሰቦቻችሁ፣ ስለ ጓደኞቻችሁ እና ይሄ ነው። ስለዚህ ሰዓት ወሰድኩ መሰለኝ ይቅርታ። እና ይሄ ነው። ስትጾሙ በምትጾሙበት ሰዓት ወደ እግዚአብሔር ልባችሁን ንጹሕ አድርጋችሁ ቅረቡ እንዳለን እንደመከረን በነቢየ እግዚአብሔር ዳዊት፣ እንዲሁም ደግሞ ለምኑ ይሰጣችኋል ስለተባለ ይሄ ፈሪሳዊውም ደግሞ የቀራጭ የተባለው ደግሞ ጥሩ ልብ ኑሮት እግዚአብሔርን ስላገኘ፣ እግዚአብሔር ጋር ስለተገናኘ፣ እግዚአብሔር ጋር ከእግዚአብሔር ይቅርታ ስላገኘ የእኛ ልብ እንደዚህ ሊሆን ይገባል። የእኛ ልብ እንደዚህ ሊሆን ይገባል። እኛ ክርስቲያኖች ነን፣ የእግዚአብሔር ልጆች ነን፣ መንግሥተ ሰማያትን ለመውረስ ነው። ስለዚህ በጎ አመለካከት፣ በጎ ሕሊና፣ አስታራቂ ሕሊና፣ ተራቂ ሕሊና፣ ይቅርባይ ሕሊና፣ በጎ ሕሊና፣ ትሕትና፣ እነዚህ ሁሉ የክርስቲያኖች ውበትና ጌጥ ናቸው። እነዚህን ስንለብስ ነው መድኃኔዓለም ኢየሱስ ክርስቶስ ለክብሩ የሚያበቃን። ጾሙን የሰላም ጾም ያድርግልን። የእመቤታችን የቅድስት ድንግል ማርያም ረድኤቷ በረከቷ በሁላችን ላይ ይደርብን። አገራችን ኢትዮጵያን ሰላም ያድርግልን። እናንተንም ከሩቅም ከቅርብም የመጣችሁት እግዚአብሔር በበረከቱ በቸርነቱ ይጎብኛችሁ። ሰላምና ፍቅሩን ያብዛችሁ ያብዛላችሁ። ስጦታችሁን ይቀበልላችሁ። በልጆቻችሁ እግዚአብሔር ልጆቻችሁን የደስታ ምንጭ ያድርግላችሁ። እንደዚሁ ደግሞ ለዓለም ሁሉ ሰላም ይስጥልን። ሱባኤውን የሰላም ሱባኤ አድርጎ በሰላም ያስፈጽመን። አቡነ ዘበሰማያት።